Hello, hello, hi, hi guys, how are you? This is Kevin Michaela American Zero Black Zero Blue YouTube channel. Welcome to my channel, guys. Hi, እንዴት ናችሁ? እንዴት ናችሁ? ሰላም ናችሁ ወይ አላችሁ? እንደነገርኳችሁ ማለት ነው፣ ሰው በ cover ኡ ምንም ቢሆን ማለት ነው ውስጡ ነው ዋናው ነገሩ ማለት ነው። የውስጡ ምስሉ ነው ዋናው የሚታየው ማለት ነው። እና እኔ ምንም አይነት አለባበስ ቢኖረኝም ምንም ነገር እንትን ባደርግም ማለት ነው በውስጤ ነው by the way። መሆን ብፈልግ አልችልም ማለት ነው። እንትን በውጭ የማደርጋቸውን ነገሮች ማለት ነው። And then እንዴት ናችሁ? ሰላም ናችሁ ወይ? ጤና ይስጥልኝ። በጣም ደህና ነኝ። ዛሬ church አልሄድኩም። እንግዲህ አንድ አጋጣሚ ሆኖ ማለት ነው። ያው ወደ መጀመሪያ ወረቀቱን መቀየር በጣም እፈልጋለሁ። By the way ወረቀቱን ምንድን ነው መሰላችሁ፣ እኔ ቤተክርስቲያንም like ችግር እየፈጠረ ማለት ነው። And then ምንድን ነው ልነግራችሁ ፈልገው፣ በጣም ቤተክርስቲያን መሄድ በጣም ጥሩ ነው። የትኛውም ሰዓት በየትኛውም ሰዓት በጣም ጥሩ ነው። ግን ዛሬ አልሄድኩም። በቃ ልተወው ብዬ አልሄድኩም ማለት ነው። Sometimes ዝም ብዬ የምተወው ነገር አለ። And then ልነግራቸው የምፈልገው ግን ከእንቅልፌ በጊዜ ነው የነቃሁት። እንዲሁም በጣም ደስ በሚል መልኩ በጊዜ ነው የተኛሁት። ግን ምን አለ መሰላችሁ፣ የሆነ እንቅልፍ ላይ እኔ እየተነሳው ይመስለኝ በጣም ነቅቼ ያለሁኝ ማለት ነው። በፍላጎቴ እየተኛሁ ይመስለኝና በቃ የሆነ እንትን የሚያደርገኝ ነገር አለ፣ የሚጸቅጠኝ ነገር አለ ማለት ነው። And then እኔ በጣም በእንቅልፍ እንትን ሲያስቸግረኝ የኖረው የሰይጣን መንፈስ የማን ነው ማለት ነው? የቺ የጓደኛዬ፣ በጣም best ጓደኛዬ ያልኳችሁ ማለት ነው። የእሷ ነው። በጣም በቃ እኔ ምንም ነገር እንዳልችል እያደረገኝ የነበረው የእንቅልፍ እንትን እያደረገኝ ነበረ ማለት ነው። ይሄ በጣም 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 ጓደኛ የነበራችሁ ያልኳችሁ ማለት ነው። And then አንቺ ደግሞ and then ማለት ነው እንደዛ አይነት ነገር ማለት ነው። Like እንዳልኳችሁ የሆነ እንትን ማለት ነው በራሱ አይደለም፣ የሆነ በጣም በሰው ላይ የሚያዘዋውሩት መተት አለ ምናምን አለ፣ በጣም ብዙ ነገር አለ ማለት ነው። And then I know anything፣ እኔ ዝም ብዬ ሰውን እንትን አላደርግም ማለት ነው። ግን ሰውን አልነካም ዝም ብዬ ምናምን። በጣም ካለህበት ነገር ጋር ለሱም ለማይሄድለት ነገር ምናምን ሲኖር ሊሆንም ይችላል by the way የሆነ ሌላ ሰው ማለት ነው። እሷ ግን በቃ በጣም በጣም እንትን የእሷ በጣም በጣም የታወቀ እና በጣም ድድብና ነው by the way። እንደምነግራችሁ የምፈልገው ማለት ነው ውዶችዬ ማለት ነው። And then እንደነገርኳችሁ በጣም እኔ በቃ ስራ መስራት አልችልም። Like ስሜ በጣም ሲቀየር በጣም እንትን አለው ማለት ነው። ምንም ላይኖር ይችላል። አንቺ እኮ ሆንሽ ያው ሆንሽ ማለት ነው። No, no, no፣ እንደዛ የሚባል ነገር የለም። እኔ ስላየሁት ነው በጣም ነው እንትን የማደርገው እና እንዳልኳችሁ ደግሞ በጣም ሰው ሰይጣን ሳይሆን ሰይጣን ያግዛል ይሉታል ማለት ነው። የሰይጣን ሰዎች ካቶሊክ እያለ ሌላ ሃይማኖት አለው ይሉታል። ካቶሊክ እያለ ጴንጤ ይሉታል፣ ኦርቶዶክስ ይሉታል፣ እምነት የለውም ይሉታል፣ ብዙ ነገር ይሉታል ማለት ነው። ለምንድነው እሱ ነገር ግን ሲኖርህ እንኳን ሲኖርህ ነው እንደዛ የሚያደርጉት ማለት ነው። እንትን ምንድን ነው ልላችሁ የፈለግኩት ዛሬ ማለት ነው። እንትን እሷ ደግሞ በጣም በጣም ጠገበች ማለት ነው። ጠገበች እና በህይወቴ
أعطيك ساعة.
እ شو ساعة؟
ساعة كم؟
ما بعرف.
شوف.
شوف. 4:17.
Okay.
And then ቪዲዮውን እንዳይዘጋብኝ ብዬ እኮ ነው እኔ አላቅም ምናምን ያልኩት ማለት ነው። በአረብኛ ሳወራ ማለት ነው። That's why and then ምንድን ነው ልነግራችሁ የፈለግኩት ማለት ነው ውዶችዬ ማለት ነው። አሁን በቃ ሊቀይር ነው። መታነቅ የፈለጋችሁ እንቅ ማለት ትችላላችሁ። እንቅ like ስራቸውን ለመስራት ብለው ነው እኔን እንትን down ለማድረግ ምናምን ምናምን ከኔ ጋር ነው የሚፎካከሩት። By the way ነጮቹ እኮ ከሀበሾቹ ጋር ባይነጋገሩ ማለት ነው። That's why enough። በቃ እኔ ከቨንን የሚወዱ ከቨንን የሚያግዙ ሰዎች በጣም I like them፣ በጣም ነው የምወዳችሁ። በጣም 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 አከብራችኋለሁ። ግን ምን መሰላችሁ፣ ወይም ትክክል አታግዘውም ወይም ደግሞ ከመናገር እና በቃ ከማስተው ትክክለኛ የምትረዳውን እያስመሰልክ በጣም የማትቆጠብ ሁሌ ሰውን የምታስቸግር ከሆነ that's why there is big problem። ይሄ በጣም ትልቅ ችግር ነው ማለት ነው። ሰውን በቃ ዝም ብለህ ልትረዳው ይገባል ማለት ነው። በቃ ችግር አለኝ ካለህ ማለት ነው በቃ አንተ ለህልና ስትል የምታውቀውን ነገር ላይ ማለት ነው ሰውን ልትረዳው ይገባል። ካልሆነ ደግሞ በቃ ከሱ በላይ ሆነ እሱ ላይ በጣም mood ልትይዝበት አይገባም።
And then አሁን በጣም መታነቅ እንፈልጋለን። እንቅ እንቅ ማለት ትችላላችሁ። Like ቤተሰቦቼም ብትሆኑ like እንቅ ማለት ትችላላችሁ ማለት ነው። Like እኔ ኢትዮጵያ ውስጥ፣ ኤርትራ ውስጥ never mind, like ቤተሰቦችን የሉኝም by the way ማለት ነው። ኢትዮጵያ ውስጥ ነበርኩኝ ማለት ነው። የነበርኩት ደግሞ like ከሰይጣኖች ጋር፣ ከአረመኔዎች ጋር፣ ከተረገሙ ሰዎች ጋር ነው የነበርኩት like ቤት ውስጥም ቢሆን ማለት ነው። እንትን ምንድን ነው ልነግራችሁ የምፈልገው ማለት ነው። Like በእናቴ በኩል like በጣም በጣም መጥፎች ናቸው። ሁላቸውም like ህሊና የላቸውም፣ ሰው አይደላቸውም። That's why እነሱ እንቅ ይበሉ እንቅ ይበሉ፣ ለማንም ጥሩ አያስቡም ማለት ነው። ደግሞ እንደዚህ ሲል ማለት ነው ሌሎቹ ደግሞ የቤተሰቡ እንዲሁም ይሻላል ማለት ነው። የእውነተኛ የስጋ ቤተሰብ ችግር የሚያስቸግረው ይሻላል ማለት ነው። የእውነት ዝም ብላችሁ ምንም ቤተሰብ ሳትሆኑ ምንም ነገር ሳይኖራችሁ ማለት ነው ከምታወሩ ሰዎች ማለት ነው። እንዲሁም እንደዚህ ይሻላል። ምንድን ነው ይሄ ደግሞ ሲያስጠላ! ምን አይነት ልብስ ነው የለበሰው? ሁሉም ጥቁር ለብሶ ማለት ነው። Like እኔ sometimes ሀበሻ ሆኖ ይታየኛል ይሄ ልጅ እና እንዳይሰማ ብቻ ማለት ነው። By the way ማለት ነው። በህልሜ ያየሁት ልጅ ይሄ ነው። ባሳያችሁ ደስ ባለኝ ነበረ፣ ግን አላሳያችሁም ማለት ነው። እና ምንድነው ልላችሁ የፈለኩት ማለት ነው። ደግሞ በህልሜ አትመላለሱ ማለት ነው። ህልም ምንም አይሰራም፣ ምንም አይረባም ማለት ነው። ጠንቋዮች ማለት ነው። ስራችሁ አሁን ሊያበቃ ነው ማለት ነው። ሊያበቃ ነው ማለት ነው። እንትን በጣም እርፍ ይላሉ እኮ እግዚአብሔርን እዚህ ሀገር እኮ እርፍ ይላሉ እኮ በእውነት በቃ እንዴ ለምን ድሮ ባላደረግነው ብሎ ይጸጸታሉ ማለት ነው። እንጂ በጣም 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 ያርፋሉ ማለት ነው። እንትን አሁን ዘርግቻለሁ እንትን እሱ እንትን ከተባለ በኋላ በጣም እንትን ብሏል ማለት ነው። እንደዚህ ግን ለምንድን ነው ግን እነዚህ አረቦች ቱርኮች ምናምን በጣም የሚከራከሩ ማለት ነው? በተለይ እዚያ ያለች አንድ ሁለት ቱርኮች አሉ like ደግሞ በጥግ አለ የሆነች አላቃቸውም ምን ሙስሊም እንደሆነ አላውቅም ማለት ነው። የትኛው ሀገር እስላሞች እንደሆነ አላውቅም ማለት ነው። በጣም ንጥር ንጥር ይላሉ። ለምንድን ነው እነሱ ለራሳቸው ማለት ነው የአባታቸውን ስም የሀገራቸውን ስም ቀይረው ለምንድን ነው ወደ ኤርትራ፣ ወደ ኢትዮጵያ፣ ወደ ሌላ ሌላ ወደ ጥቁሮች ምናምን ለምን አይገቡም ከፈለጉ ማለት ነው? ስሜቱን እንዲያውቁት እንጂ እነሱ እንደፈለገው እየኖሩ ሌላ ሰው ደግሞ እንደፈለገ እንዳይኖር ጅቦች ሰውን ለመብላት ብሎ ማለት ነው። እንዴ ምግብ አትበሉ እንዴ? ምግብ እየተሰጣችሁ አይደል እንዴ? እንትን ምንድን ነው ልነግራችሁ የምፈልገው ማለት ነው። እቺ ደግሞ ጠገበች ጠገበች like በስትም አይደለሽም አንቺ በስበስ ብስብስ ነሽ እንጂ በስትም አይደለሽም። Like እግዚአብሔርን በህይወቴ ውስጥ እኮ አንተ በጣም ጠገብሽ ማለት ነው። እኔ ህይወት ውስጥ እንድትገቢ አልፈልግም። እኔ አንቺ ህይወት ውስጥ ማለት ነው ግብ ብትይኝ ሁላ ማለት ነው like busy ነኝ እኔ ለአንቺ የሚሆን ጊዜ የለኝም። ገባሽ? እንትን ማናችሁም ማናችሁም ለእሷ እንደዚህ ስል ደግሞ ሌላ መጥቶም አልፈልጋቸውም። Anyway anyone አልፈልጋችሁም። ገባችሁ? አልፈልጋችሁም አልፈልጋችሁም ማለት ነው። ሀበሻ በሙሉ አልፈልጋችሁም፣ አታስፈልጉኝም። እንደ ምንድን ነው ልላችሁ የፈለኩት ማለት ነው። እሷ ይሄ ምንድን ነው የሚባለው? ይሄ ያው የኬቨን ጥላት ከሆኑት አንደኛዋ ናት። Like ለምንድን ነው like ለኔ ከኔ ጋር የምትሆነው እኮ እኔን በቃ down ለማድረግ ብላ ነው እንደ እኔ ጋር የምትሆነው። Like ስትመጣ የነበረችው በቃ ንገሪኝ ምናምን ትለኛለች። ልክ እኔ እንደወጣሁ በስልክ ሪፖርት ነበር የምታደርገው፣ ሁሉም ቦታ ነበር የምታዘረጋው ማለት ነው። Like እንትን የአክስት ልጅ የሚያገባቸው like ለተንኮል ብላ ነው መሰለኝ ተጠቅማበት like አሰቃይታው ምናምን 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 የሄደችው by the way ያቺ ነፍስ ገዳይ ማለት ነው። Like እናቱን የገደለችው እሷ ናት by the way ማለት ነው። በጣም ያዳከመቻት የገደለቻት ማለት ነው። እሷ ራሷ ናት። Like ሆስፒታል ላይ ያለን like በጣም አይኔ በቃ መጥፎ ነገር ነው ያየብኝ ማለት ነው። አንተ እኔ ህሊና ቢስ አይደለሁም አንቺ ህይወቴ ውስጥ ማለት ነው። ጭራሽ እኔ እኮ አንቺ ህይወት ውስጥ ማለት ነው የሰራሁት ስህተት እኮ የለም። እያስተካከልኩላት ነገር ካልሆነ በስተቀር እኮ ያደረኩባት ነገር አንድትም ነገር የለም። እና እኔ ህይወት ውስጥ ደግሞ አንቺ ምንድን ነው ያደረግሽልኝ? ቡዳ ጅብ ማለት ነው። አንቺን ነገር ይኸውልህ ያልተሳካልኝ ነገር የለም ማለት ነው። እና ሁላቸውም አንድ ናቸው ማለት ነው። እንትን ምንድን ነው ልነግራቸው የፈለኩት ማለት ነው። አንቺ የኔ ህይወት ውስጥ ስህተት ነሽ፣ በቃ ስህተት ስህተት ነሽ እንጂ ምንም ነገር አላደረግሽም ማለት ነው። አሁን ደግሞ በጣም ጥጋበኛ ነሽ፣ ጥጋበኛ ይናቀሻሉ ማለት ነው። እኔ by the way ለሰው ጆሮ የሚያሰቀጥጥ ስለሆነ ማለት ነው ሰውን መጥፎ ነገር መስማት ስለሌለበት ነው እንጂ በቃ ሰው like የሰው ክብር ስላለኝ ነው እኔ በቃ እንትን መጥፎ እንትን ብዙ ጊዜ የማልከፍተው እንጂ አንቺ ጥሩ ሆነሽ አይደለም ጅቡዳ።
And then ማናችሁም ማናችሁም ማለት ነው። By the way ከእንቅልፌ አሁን የተነሳሁት ቡና እየጠጣሁ ነው። And then ምንድን ነው ልላችሁ የፈለግኩት ቡና በወተት። And then ምንድን ነው ልነግራችሁ የፈለግኩት ማለት ይሄ ለዛ ብላ ማለት ነው። አሁን ደግሞ ጥልቅ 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 በጣም ላይ ቃና ካለው እኮ ልክ ትክክለኛ እንትን ስትሆኝ ማለት ልክ እንደዛ እየተነገርኩ አይተውም እኮ አይተውም እኮ። በቃ አሁን ደግሞ በቃ እሷ ተነሳች ከእንቅልፏ እሷ ምናምን ምናምን እያሉ በጣም የሚጨነቁ አሉ። Like ቱርካዎችም ተጨምረውበት ነበረ እኮ። አንዲት ቱርኪ ነበረች። Like እኔ ከእንቅልፌ ስነሳ በጣም ነው የገረማት የደበራት ምናምን ምናምን sometimes ማለት ነው የመሰለች ማለት ነው። ከዛ ማለት ነው ውዶቼ ልነግራቸው የምፈልገው ማለት ነው እንትን እንደዛ አድርግና like ከባሏን ፈታ ማለት ነው። እሷ ናት እኮ ወንድምሽ ጋር ምናምን እንዴት ናቸው ወንድምሽ አብረን ተኛ ወይ አይጠይቅሽም ወይ ምናምን ያለችኝ እኮ እሷ ናት። Like best የነበረችው like best friend፣ best friend ይባላል ይሄ best friend ነው የሚባለው best ማለት ነው። Like ሰይጣን ማለት ነው። ከዛ ምን ብትለኝ ጥሩ ማለት ነው። እሷ like that's why እሷ ስለምታደርግ ነው እንደዛ ያለችኝ by the way ለእሷ ምንም ስላልሆነ ስላደረገችው ስለምታደርግ ነው እንደዛ ያለችኝ ማለት ነው። የሆነች ጓደኛ ያለች እና እንደዛ ምናምን አለችኝ እና mood ያዘችብኝ ማለት ነው። And then excuse me ምንድነው እንደዛ አይደለም እንዴ? ፍቅር ይዘዋል እንዴ? ትሞታታለህ እንዴ? አይሳካልህም እኔ ጋር ፍቅር እንቃትሉም እንዴ እነዛ የታ ምናምን የሚሉ ሰዎች እንቅ ንቅ ካሁኑ ማለት ነው ንቅ ንቅ ማለት ያለባቸው ማለት ነው። እኔ like ምንም ነገር ብትቀያይሩብኝ ማለት ነው እኔ ጊዜን ጠብቄ ማለት ነው እናንተን ለማጥፋት ብዬ ነው ጊዜን ጠብቄ እራሳችሁ ላይ ነው የምመልሰው ማለት ነው ስታውቁት ማለት ነው። ግን አሁን ይህን ያህል እየተጫወታችሁ play እያደረጋችሁ እንደሆነ ግን ሰው ስላልገባ like ሰው ቀዝቅዞብኝ ነው by the way ማለት ነው። እኔ በጣም ፈጣኝ ነኝ፣ በጣም ፈጣን ፈጣን ነኝ። ግን ሰው ይቀዘቅዘብኝ ዋይ ለምን እንደሆነ አላውቅም ማለት ነው። Like ቢያንስ እንኳን ልክ እንደነሱ እንደሚያደርጉት መሸወድ አለ ማለት ነው። ሰውን የሚሸውዱልሽ ከሆነ ማለት ነው። Like real ያለ real በውስጥ አለ፣ ግን እሱን ነገር አያወጡትም ማለት ነው። ቢያወጡት እኮ ጥሩ ነው። Sometimes like ቢያወጡት ስላችሁ ማለት ነው የሚሸውድልሽ ቢሸውዱልሽ ሰው ማለት ነው። ልክ ሰው በሸወዳ ሲመጣብሽ ማለት ነው። ልክ አንቺም እንደዛ ነው መግጠም ያለብሽ። Like እንደዛ እየሸወድሻቸውን ልትገጥሚያቸው የሚገባው። Serious ከሆነ ደግሞ serious ያናግሪያቸዋለሽ። ሰው እየሸወደሽ ቀጥል ብለሽ ዝም አይደለም የሚባለው። እንደዛ ፊት ለፊት መሸወድ ነው ማለት ነው። አንዳንድ ወንዶች የእሷ ደግሞ አሁን እንደዛ ብላ ማለት ነው። Like በጣም በጣም ክፉ like እሷ እኮ እኔ ህይወት ውስጥ ያደረገችው ጥሩ ነገር የለም፣ በቃ የለም በጭራሽ ማለት ነው። እንትን ምንድን ነው የሚባለው? እኔ ማናችሁም አልፈልጋችሁም። ማናችሁም like ፈጣሪን አትፈሩም ማለት ነው። ስድ ናችሁ፣ ስድ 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 ማለት ነው። ቅናት አንደኛ ናችሁ። በቃ ሳትቀና ይሆንላችሁ። እንትን አልፈልጋቸውም። ወይኔ ፍንጫዬ፣ በስመ አብ ወወልድ ወመንፈስ ቅዱስ። እንትን ምንድን ነው ልነግራቸው የፈለኩት ማለት ነው። ይሄ ምንድን ነው የሚባለው? ስለ አባቴ like በጣም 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 አሁን በጣም ብዙ ነገር ይነሳል፣ ብዙ ነገር ይነሳል፣ ብዙ ድንጋይ ይፈነቀላል፣ ብዙ ነገር ይነሳል ማለት ነው። በፊት ከተነሳው በላይ ማለት አሁን እንደሚነሳ አውቃለሁ ማለት ነው። እኔ እሱን ስነካካ ምናምን ምናምን like ደግሞ እኮ ፍቅረኛ ሀበሻ እኮ እግዚአብሔር የሆነ ፍቅረኛ ይዘሽ ማለት ነው ልገድላት ነው ምናምን ልመታት ነው ምናምን በቃ ላሰቃያት ነው የምፈልገው like በጣም ልጠቀምባት ነው የምፈልገው ካልሻቸው ማለት ካላቸው ማለት ነው። እሺ በቃ ችግር የለውም በቃ ትወድሃለች ትወዳታለህ like በጣም type ናችሁ ምናምን ምናምን ይላሉ ማለት ነው። Like በጣም ነው የማከብራት በጣም ነው የምወዳት like ደስ ትለኛለች ምናምን ምናምን ካልሻቸው ምንም የለሽም መንገድ የማይከፍቱልሽም ማለት ነው። በጣም በዚህም በዛም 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 እያሉ የሚያስተካክሉ መስለው ዝግት ነው የሚያደርጉት ማለት ነው። እንትን እኔ ለምንድን ነው እንደዛ የምለው ከድሮ ጀምሬ like በጣም ያስጠላል። በጣም እኔ በጣም ንቅ ነው የማደርገው ምናምን ምናምን ነው የምለው ማለት ነው። Like እኔ የሀበሻ play አውቃለሁ በጣም በጣም ማለት ነው። የሀበሻ ጋር እንዴት መጫወት እንዳለብሽ ምናምን ማወቅ ነው እንጂ ሀበሻማ እንደዛ ካልሻቸው ማለት እኔ ጋር የሚመጡት ማለት ነው። እንዳይከትም አላውቅም፣ ሌሎችን አላውቅም ማለት ነው። መቼም እንዲሳካልሽ አያደርጉም ማለት ነው።
በጣም ሊያሰቃያት ነው። ይሄንን በቃ like በጣም ገፋት፣ like እንደዚህ አይነት ሰው ነው ምናምን ምናምን ሲባል ማለት ነው መንገዱ ክፍት ነው የሚያደርጉላቸው። እንደ በጣም እንትን የሆነ ነገር ካልሻቸው ማለት ነው በቃ በቃ አንቺ እንደዚህ ነሽ፣ አንቺ ሸርሙጣ፣ አንቺ በዳ፣ አንቺ ምናምን፣ አንቺ ምናምን እያሉ በቃ በጣም የሚያቃጥሉሽ፣ ለምን አትሄጂም ከዚህ ወይኔ ይላሉ ማለት ነው። በቃ እሱ እንዳያይሽ ማለት ነው። መልሶ ደግሞ የሆነ ነገር እንዳይናገርሽ ምናምን ምናምን በቃ እንደዛ ሆነ በቃ ይጮሃሉ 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 ማለት ነው። Like በቃ መጥፎ ነገር ላደርጋት ነው፣ like እንደዚች ነው ማረጋት፣ like በጣም ምናምን ምናምን ካልሻቸው በቃ በጣም እግዚአብሔርን እንደዛ የተሳካላቸው ሰው አለ። እግዚአብሔርን አይቶ ነው ማመን። And then ውዶች ልነግራቸው የምፈልገው ማለት ነው። ከዛ እንደዛ ብላ በጣም በጣም ትንቀላቀላለች ማለት ነው። ብጅ ብስብስ ማለት ነው። በህይወት ውስጥ በጣም ብዙ ስህተት ነው የሰራችው እና አሁን ደግሞ ሌላ ስህተት ትፈልጋለች መሰለኝ I think ማለት ነው። ህይወት ውስጥ እኮ ሰርጄሻለሁ በቃ that's why X, you are black X። አንቺ ጥቁር ነሽ። አይ አውቅሻለሁ እኮ እኔ ከአንቺ ድሮም ጥቁር ነሽ፣ ጥቁር ልብ ነው ያለሽ ማለት ነው። And then አሁን ደግሞ እኔ ለቀቅ ለቀቅ ማለት ነው። ድሮ ምን ብትለኝ ጥሩ ማለት ነው። እቺ እናቴ ብትሞት ሁላ I don't care፣ ስለ እናቴ ብትሞት ባትሞት ምንም ግድ የለኝም፣ እናቴን አልወዳትም ምናምን አለች ማለት ነው። ከዛ እኔ ደግሞ ምንም አላልኩም። Like በጣም ነበር የምንጣላው ከአጎቴ ሚስት ጋር፣ ግን ምንም አላልኳትም። ግን በጣም ነበር የምጠላው ስለ እናት ሲያወራው፣ እኔ እናቴን ስለማልወዳት ስለ እናት ሲያወራው ምንም ነገር ላይ አልሳተፍም። I don't care about my mom። እኔ እናቴ ደስ አትለኝም። በቃ ግን ደግሞ ህብረተሰቡ እንትን ስለሆነ ስለ እናት ጥሩ ነገር ስለሚያወራ እኔ ግን ስለ እናት አላወራም ምናምን አልኳት ማለት ነው። ድሮ ድሮ የአጎቴ ሚስት ነው by the way። ሁላቸውም በቃ እኔ አንዋደድም ነበረ ማለት በቃ አንግባባም ነበረ ማለት ነው። የሆነ ግን ይሄን ያህል አይደለም፣ እሷን ያህል ምናምን አይደለም። እሷ በጣም ተንኮለኛ ናት፣ እባብ ናት፣ እባብ እባብ የመጨረሻ እባብ ማለት ነው። እሷ by the way like እኔ like እንደዚህ የሀበሻው ህብረተሰብ ውስጥ ያለውን እንደዚህ መጠንቀል፣ መፈልሰፍ፣ እንደዚህ ተጥሏል፣ እንደዚህ ለነዚህ ነው፣ እንደዚህ ለነዛ ነው ምናምን ይባላል። ግን በጣም አጠያፊ ስለነበር አጎቴ በጣም ስለሚጠየፍ፣ ግን ትንሽ አንድ የሚጠየፍ ሰው ካለ በቃ እንደዚህ ደህና የሚሆኑት ነገር አለ ማለት ነው። እንደ እንደዛ ስለነበረ ነው እንጂ like በጣም እባብ አይደለችም። Like በጣም እንደሷ እባብና እንደነሱ እባብ ቢሆኑ በቃ በጣም ነበረ የምንቸገረው ቤት ውስጥ ማለት ነው። እንዲሁም በጣም የምታስቸግረን እህቴ ነበረች ማለት ነው። ያጎቴ ልጅ እሷ ነበር የምታስቸግረን። በጣም አስቸጋሪ ነበረች። ትማታለች፣ በጣም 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 ትማታለች ማለት ነው። ሁሌ ነው የምትማታ ምናምን ምናምን። ግን በጣም የኔ አድናቂ ናት። ግን በጣም ደግሞ ትማታለች። ግን በጣም ነው by the way እሷ በቃ ለ1,000 ሰው አትናገር፣ ለእሷ ተናገር፣ 1,000 ሰውን ታደርስልሃለች ነበር የምንለው ማለት ነው። And then እቺ ደግሞ እቺ ሸርሙጣ ደግሞ like በጣም የከተማ የአዲስ አበባ ወንዶችን አንዳቸውን አልተወቻቸውም ማለት ነው። ባሏ ሲሄድ ማለት ነው like እንደዛ አይነት ሴት አልነበረችም እኮ፣ በጣም ስነ ስርዓት ያላት፣ አላማ ያላት፣ like አነጋገራችን አላማችን የምናስበው like በጣም ጥሩ ነገር ነበረ ማለት ነው። ቅናቷ ግን ከእድሜዋ በላይ ነው ማለት ነው። ከነዛ ማለት ነው ምንድነው የምትለው? በቃ ባሏ ሲሄድ ሁላ like መጫወት እኮ ችግር የለውም፣ መናገር ሰላም ማለት በቃ like ችግር የለውም። እሱም በጣም ይደብራል ሲበዛ ማለት ነው። ከበዛ ትዳር ውስጥ ገብተሽ ማለት ነው በልክ ሲሆን ነው ጥሩ ማለት ነው። ከዛ እሷ ደግሞ ምን ብታደርግ ጥሩ ማለት ነው? ከአዲስ አበባ ወንዶቹ ማለት ነው አንዱን አልተወቻቸው፣ በቃ በሙሉ ነው የተቆጣጠረቻቸው ማለት ነው። እሱ ሲሄድ ደግሞ like ቤት ይመጣሉ ተብለዋል። ለእኔ ባትነግረኝ ብዙ ነገር እንዳለ አይ ነው አውቃለሁ ማለት ነው። እኔ ደግሞ ስለ እንደነዛ አይነት ነገሮች እንትን አልነበረኝም ማለት ነው ውዶቼ። ከዛ ልጅቷማ እዛ ልጅ በቃ ፈላች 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 ማለት ነው። ደግሞ ያዞራል ምናምን በቃ like በጣም ጅል ናት። Like እኔ ደግሞ በቃ ለምንድን ነው ይሄን ያህል በቃ ምግብ ስበላ ማለት ነው like የሆነ አለ አይደለ፣ በቃ የሆነ ትክክለኛ ሆርሞን አይደለም፣ የሆነ የሌላ አይነት አበላል አለ አይደለ፣ እንደዛ አድርጌ በቃ በጣም እንትን እያደረገኝ ነበረ። በቃ ተዛብቶ ነበረ እና like በጣም ደግሞ ውፍረቴን ጨመርኩ ማለት በጣም ወፍሬ ነበረ። And then like ወደ እሷ እንደደወልኩ ሁላ ነው በቃ እንደዛ አይነት ነገር የሚሰማኝ ማለት ነው። አዲስ አበባ ላይ አሁን በ2014 የሆነች ልጅ ነበረች እና አቤቷ ሄጄ ማለት ነው ልብሱን ቀየረችልኝ ማለት ነው። ልብሷን ቀየረችልኝ መጀመሪያ ማለት ነው። ከዛ ነው ያደረገችኝ ማለት ነው። ከዛ ማለት ነው በዛ ስታደርገኝ ማለት ነው እኔ በቃ በልቼ በልቼ አልጠግብም፣ እግዚአብሔርን ነው ምላችሁ ማለት ነው። በቃ like መሶብ like እንጀራ ቢኖር ኖሮ በሙሉ ነበር የሚጨርሰው። Like ጅብ ሁላ እንደዛ አይበላም ማለት ነው። ከዛ እኔማ በዚህ ዘመን በዚህ ኢኮኖሚ ከእንደዚህ ኢኮኖሚ ጋር like ቤተክርስቲያን ደግሞ በጣም ነበር የሚመላለሰው። Like 10 ብር 10 ብር ከፍዬ ማለት ነው። Like ቤተክርስቲያን በቃ ማቋረጥ አልችልም፣ በቃ ማቋረጥ አልችልም ብዬ ነበር እንትን የጀመርኩት ማለት ነው። ግን እሷ ነበር ያስጀመረች እውነት መናገር ከተባለ መጀመሪያ ማለት ነው። እኔ ካቴድራል ከሰዓት በኋላ church አለ ምናምን አለች ማለት ነው። እኔ ወደ ሚካኤል ሄድ ነበረ፣ ግን ወደ መድኃኔዓለም ለመሄድ እፈልግ ነበረ፣ ግን እንትን አላልኩም ማለት ነው። ከዛ ማለት ነው ምን ቢሆን ጥሩ ማለት ነው፣ ሽኮሪያ የያዘች ይመስለኝ በቃ በዚህ ከዚህ ኢኮኖሚ ጋር ሽኮሪያ ይዛኝ በጣም በጣም ፈጣሪ አለም ብዬ በቃ እየተራገምኩ ወይኔ ፈጣሪ ሆይ በቃ ምናምን እያልኩኝ ማለት ነው። ከዛ ልጅቷ አረገችኝ ማለት ነው። ከዛማ እኔ በቃ የሆነች መርዟ ማለት ነው፣ መርዟማ አቮካዶ አጠጥታኝ ማለት ነው። እንዳልኳቸው like በጣም እንደዚህ green የሆነ ነገር ማለት ነው። እንትን ይላል። እኔ መሰለኝ ያጠጣኋት፣ I think እኔ የጋበዝኳት እሷ ነው የጋበዘችኝ አይደለም፣ እኔ የጋበዝኳት መሰለኝ ማለት ነው። እስኪመጣልኝ ድረስ ቁጭ እንበል ስትለኝ ማለት ነው። ምን ጠጣ ምናምን ተባለና አቮካዶ ምናምን አለና አቮካዶ ጠጣን ማለት ነው። ከዛ መርዞ አቮካዶ ጠጣችን። Like ሲጠጣኝ እንኳ አንድ ሰው ይጠጣኝ አይመስለኝም። በአንድ ሰው በኩል ሁሉም ነበር እየጠጡኝ መሰለኝ ማለት ነው። Like እንደዛ ደግሞ ሰው ሰው ሲጠጣ ማለት ነው like የሚወድሽ ሰው ላይ የሆነ አንቺን የሚወድ ሰው ማለት ነው እነሱን ልክ እንደ አንቺ ሆኖ ነው የሚታዩቸው መሰለኝ። Like በጣም like I think እንደሚመስለኝ ማለት ነው ፍቅረኛ የነበረውን ልጅ ማለት ነው አጡር ዘሎ ነበር የመሰለኝ የገባባቸው ማለት ነው። Like እኔ ደግሞ ልክ እንደተኙ ነው የደረስኩባቸው ማለት ነው። Like እቺ ማናት ስላት፣ ይሄ ማነው ስላት ማለት ነው ከበር አለ አላየሁትም። Like በቃ ልቤ በጣም ንጹህ ነው ልነግራችሁ አልችልም። ልቤ ወይኔ ከዛ ማለት ነው አላየሁትም። Like በጣም አወራለሁ አወራለሁ ምናምን like ልጁ ተኝተዋል ማለት ነው። ተኝተዋል ተኝተዋልና ከዛ ምን ቢሆን ጥሩ ማለት ነው እንትን ይሆናል ማለት ነው። ልጁ ተኝቷል። አወራለሁ። ከዛ ያትና ይሄ ማን ነው ስላት እሷማ ሰምሃር ናት ሰምሃር ናት ያለች፣ ሰምሃር ናት አለች። እኔ by the way ልመድም ስለተዘጋጀ I don't care፣ ምንም አይመስለኝም። እንደ እኔ ደግሞ የሆነ በቃ ላይ እኔ መሳቅ እወዳለሁ። እግዚአብሔርን የሆነ ነገር ተፈጥሮ ሳይ ማለት ነው like እኔ የሆነ 2 ሰዓት 3 ሰዓት ካልሳኩኝ አይሆንልኝም። ደግሞ like እኔ በጣም የሚገርመኝ ነገር ደግሞ እጅ ከፈንጅ ነው ሰውን የሚይዘው። Like ደግሞ ሰው ግን በቃ በጣም እንትን ብሎ ነው የሚሄድብኝ ማለት ነው። እንትን ወደች ማለት ነው። ከዛ እንደዛ ብለን ነበረ። Like እሷ ደግሞ like በቃ like እንደዛ ማለት ነው። Like በቃ ጅብ የሆነ በቃ like መንፈሷ ሁሉ ሲገባብኝ የሆነ የሚያስጠላ ነገር ነው የሚመጣብኝ። Like በጣም የሆነ ለለየው ተስፋ የመቆረጥ like አፍሪቃ ነው እንትን ያስባችሁት like አፍሪቃ ብላችሁ ደግሞ like መንፈስ የሌለው ሃይማኖት የሌለው ምናምን እንደዛ አይነት ሰው ሲገባብሽ በጣም ነው የሚያስጠላው ማለት ነው። እንደ ለዛ በቃ የቆሻሻ መጣያ ነው የሆንኩት። ለዛ ነው በቃ እኔ ራሴ መሆን የፈለግኩት ማለት ነው። ከዛ እነዛ ቱርኮች ምናምን by the way ስለ ራሳችሁ ላይ አትማመኑም እንዴ? ለምንድን ነው ግን በጣም እኮ ነው የሚያስንቀው እንደዛ አይነት ነገር ማለት ነው። ደግሞ የምፈልገው ነው እኔን ይሄን ያህል የሚከራከሩኝ ልክ እኮ እንትን ሲሆን እኮ ነው ጠንቋዮች ናቸው። By the way በቃ በጣም ነው የሚቆጣጠሩሽ ማለት ነው። ኤርትራ ደግሞ ምን ልታደርግልኝ ብላ ነው እኔን የምትፈልገኝ ማለት ነው። የሆነ ነገር ቢፈጠር ማለት ነው። አይ ምን ልታደርግልኝ ምን ትከላከልልኛለች? Who the hell are you ማለት ነው። እኔ ምን ልታደርግልኝ ብላ ልታጠፋኝ ብላ እንዴ? አንቺማ ጎበዝ ጥላት ጎበዝ ጥላት ለጎበዝ ጥላት ደግሞ እኛ ደግሞ ለጎበዝ ጎበዝ እንትን አፍራሽ ነን ማለት ነው። እንትን ምንድነው ልነግራቸው የምፈልገው፣ ይዛባብኛል ማለት ነው። Like ልጇ ላይ ስደውል ማለት ነው እኔ በጣም ነው ወጥመድ ወጥመድ በለኝ ማለት ነው። Like ወጥመድና ምስጢር እያየሁ ነው ምናምን ስለት ማለት ነው። የሆነች ልጅ ነበረች ማለት ነው። እሷን ግማታም ናቸው፣ ሁላቸውም ግማታሞች ናቸው። Like ቡዳዎች ናቸው ማለት ነው። ሁላቸውም ቡዳዎች፣ ቀናታሞች፣ ሰውን ምንም ማያሰሩ ልጆች ናቸው ማለት ነው። ከዛ ማለት ነው እንደ ልጅ እኮ አይኑን ግልምጫው ግድም እንትን አድርገኝ ምንድን ነው የሚቀራመጠኝ እንደው ጠርቆ ወይኔ ፈጣሪ ያለም like እንደዚህ ሲል በቃ ልጁ በቃ እንደዚህ እንደዚህ እያለ ነው። ከዛ ማለት ነው ልጅ ይሄ ምንድን ነው የሚባለው ይሄ ከዛ ማለት ነው ምንድን ነው የሚባለው ይሄ ከዛ እንደዛ ብለን ማለት ነው like እንደዛ ሲል ማለት ነው like እግዚአብሔርን በቃ እንትን በቃ በጣም እንትን ያደርገኛል ማለት ነው። Appetite ማለት ነው። Like sometimes ደግሞ like ይዘጉብሻል ማለት ነው። ልክ ደግሞ like ልክ ሲደክምሽ ደግሞ እንደዛ የሚያዘጉብሽ ነገር ደግሞ አለ። በቃ ምግብ እንዳትበይ ሁሌ sometimes እንዳትበይና እንድትበይ እንዳትተኝ የሚያደርጉሽ ነገር ማለት ነው። ሀበሻ የተረገመ ናቸው ማለት ነው። ከዛ ምንድን ነው ልንገርሽ፣ ከሀበሻ ውጭም አለ፣ ከሀበሻ ውጭም አለ። Like አረቦችም ደደቦች ናቸው ማለት ነው። እኔ ከእንቅልፍ እንደ ተኝቼ እንትን አልነሳም አረብ ምናምን ከተባለ ማለት ነው። እንዴ ምንድን ነው የሚባለው ይሄ? ከዛ እንደዛ ሲል ማለት ነው like እኔ አወቅኳት ማለት ነው። Like የሆነ በቃ የሚደብር ስሜት ምናምን like በጣም በጣም እንትን ይበላው ነበር እና ከዛ ልጅቷን ignore ቀስ እያደረኩ ማለት ነው በማይታወቅ ሁኔታ ignore ignore እያደረኳት ሄድኩኝና ግን ደግሞ ሰው እንድሰማ አልፈለኩም። እኔ በቃ ክፉ ነገር መናገር አልወድም ማለት ነው። ከዛ እንደዛ እንደዛ ብለን ማለት ነው እንትን አልኩኝ ማለት ነው። እንትን በጣም ልትቆጣጠረኝ ነው የምትፈልገው፣ በጣም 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 ማለት ነው። በጣም ልትቆጣጠር ነው የምትፈልገው። Like በጣም ብዙ ነገር ማድረግ ነው የምትፈልገው። ፊት ከተሰጣቸው በቃ እዚህ ተኝቶ በነው የሚሸኑት ማለት ነው። Like ባሏን ፈታ ደግሞ ከወንዷም ዋጋ እሙሙ ትላለች ማሰለኛ I think ማለት ነው። ስለዚህ ለራሷ ስለምታደርግ ነው እንደዛ የምታስበው። እንዴት ከወንድሟ ጋር ትተኛለሽ ወይ ምናምን ብላ ትጠይቀኛለች። ለራሷ ስለምትተኛ ነው that's why እሱን ከምንም ጋር የምትቆጥረውም አይመስለኝም ማለት ነው። አሁን በቃ በቅናት ማለት ነው፣ በቅናት ቀውስ ማለት ነው። የስነ ልቦና ቀውስ ደርሶባት ማለት ነው። በቅናት ማለት ነው። በቅናት እግዚአብሔር ነው የምላችሁ፣ በቅናት ብቻ ማለት ነው። አሁን ሆስፒታል ትመላለሳለች ማለት ነው። የአማካሪ ባለሙያ አለ አይደለ? እሱ ጋር ትመላለሳለች በቅናት ማለት ነው። ይገርማል። ፈጣሪ ሆይ sometimes ተመስገን ማለት አይችልም። እና በጣም ነው የቀበጠችው። ከምንድን ነው ይህን ያህል የቀበጠችው እንዴ? እንጃ አላውቅም ማለት ነው። እንትን ደግሞ እኔ እኮ by the way የእሷ ሚስት ብትሆን ወይም ደግሞ እሷ እኔ ጋር ብትገባ ኖሮ ማለት ነው በጣም ነበር አሽቀንጥሬ ማወጣት ማለት ነው። እኔ ምንም ቢሆን ማንም ቢሆን ማለት ነው በጣም ከሚገባው በላይ ፍትህ አልሰጥም ለሰው ማለት ነው። በእኔ ህይወት ላይ ራሴን በጣም ነው የማስከብረው፣ ሰው ደግሞ አከብራለሁ ማለት ነው ውዶችዬ። ከዛ ማለት ነው እሷ ህፃን አይደለችም ትልቅ ልጅ ናት። ግን እንዴት ብላ እንደዚህ ታደርጋለች? ከዛ ማለት ነው ውዶች ምን ትላለች ደግሞ በቃ የወንድ እንትን ምንድን ነው የሚባለው የወንድ ፈሳሽ sperm ምናምን በጣም እሱን ጠላው። በቃ ጭንቅላቴ ላይ እየተመላለሰብኝ በጣም አስቸገረኝ ትላ ደግሞ ስነ ልቦና ቀውስ ደርሶብኛል ወንድ አልወድም ምናምን ትላለች። ደግሞም ሴትም ትወዳለች መሰለኝ I think። እንደ ልጅቷ በቃ ብልሽት ሽት ሽት ያለች ናት። በቃ ውስጧ ብታይ ማለት ነው like ባኮ ማለት ነው like በጣም እንትን ባኮ ናት እንጂ እኔን ግን በጣም ታስቸግረኛለች፣ mood ትይዝብኛለች። Like በቃ ቡዳ እኮ ምናምን ብላ like ቡዳ እኮ ናት፣ ግጥም አድርገት ያለች ቡዳ እኮ ናት። እግዚአብሔር እኔ እኮ ሰውን አልነካም እኮ፣ ሳይነካኝ እኮ ሰውን እንትን ላይ አልገባም እኮ። Like ልክ እኔ ቤት ሲመጡ ማለት ነው መረበሽ ሲፈልጉ ማለት ነው እኔ ካሉ አይረብሹም፣ ማንንም ሰው አይረብሹም። እኛ ግቢ ምናምን ስትናገረኝ ማለት ነው እኔ ራሴን አናግራታለሁ፣ እናንተ አታናግሯት ምናምን ስለምላቸው Like የሆነ time ላይ ማለት ነው የራሷ ጉዳይ ምናምን ሲላት በጣም በቃ እንትን ላይ ወጥቶ ምናምን ሰደቧት። Like ቤቷ ላይ የሆነ ነገር ሊጥሉባት ነው ያሰቡት ማለት ነው። አንተ በቃ በጣም ስድ ስድ ደደቦች ናቸው ማለት ነው። የሆነ time ላይ ማለት ነው የሆነች ነበረች እና ከዛ ታመመች አለች ማለት ነው። ሁለት ጊዜ ነው እንደዛ አይነት ነገር የሰራሁት። አንዴ አዲግራት ላይ፣ አንዴ ደግሞ አልቴና ላይ ማለት ነው። በቃ ኡይ ኡይ አለች ማለት ነው። የሆነ በረሃ አለንና በረሃ መጥቶ ነበረ እንጨት እንትን ለመውሰድ ብለው ማለት ነው። እንጨት እንትን ከበረሃ ነበረ እንትን ሰብስበን ወደ ቤት የምንወስደው ማለት ነው። ከዛ እነሱ ወደዛ መጥቶ ነበረ እንደዛ ለማድረግ እና እኔ ካጎቴ ጋር ነበርኩኝ በረሃ ማለት ነው። ከዛ ማለት ነው እንትን ምንድን ነው የሚባለው ይሄ? እነሱ መጡና ልጅቷ ኡይ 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 አለች ማለት ነው። እኛ ቤት መጣ ማለት ነው። እኔ ደብቄ አስገባዋቸው ማለት ነው። ደብቄ ሳስገባቸው አጎቴ ይዛ ነበር ማለት በቃ እንደዚህ ደብቄ ወደዚህ ወደዛ እያደረኩ ነበር። እኔ በጣም ነው እንደዛ አይነት ስራ የምሰራው ነበርኩት እና ከድሮ ማለት ነው። ልክ እንደኔ አልነበረም። እኔ ልክ አልነበረም። በጣም ነበረ እንትን የምተጣጠፈው። ከዛ ልጅቷ ኡይ ኡይ ስትል ማለት ነው ለከ ጸበል የለንም ምንድን ነው የምናደርገው ምናምን ትላለች። ያቺ ደግሞ ከዛ ለከ እንደዛ ስትል ማለት ነው ምን ብናደርግ ምግብ ሰጠዋት ማለት ነው። Like እርቧት ነው ምናምን ብዬ፣ አይ እርቧት ነው በእናትሽ ጸበል ምናምን አይደለም ምግብ ልስጣት ምናምን ስላ ከዛ ምግብ ሲሰጣት ልጅቷ በቃ ዳነች ማለት ነው። እንትን በጣም እቺ ልጅ በጣም ትረዳለች ምናምን ምናምን አለ ማለት ነው። እኔም ላይ ግን ሁሌም ምቀኝነት፣ ቅናት፣ ክፋት እግዚአብሔርን እኔ በቃ በጣም ጥሩ ስለሆንኩኝ በቃ ምንም ማድረግ ስለማይቻለው እንጂ በቃ የማመጡት ክፋት የለም ማለት ነው። አሁን ደግሞ በቃ ሰው እንደዚህ እየተናገርኩ እንደዚህ እየተናገርኩ እንደዚህ እንደማውቃቸው እንኳን እያሳወቅኳቸው ምንም አይመስላቸውም ማለት ነው። ወደ ውስጥ ለማያስፈልጉኝ ሰዎች አስወጥቻቸዋለሁ ማለት ነው። አላገኛቸውም፣ contact ም አላደርግም ከነሱ ማለት ነው። ምንም ነገር አስወጥቻቸዋለሁ ማለት ነው። And then ውዶቼ ማለት ነው እንደን ከማንም ጋር ግልጽ ነው የምናገረው ማለት ነው። That's why ብዙ ጊዜ ነግሬያቸዋለሁ ላጎቴ ልጆች፣ ግን እነሱ ምንም ለውጥ የላቸውም ይላሉ ማለት ነው። እነሱ በቃ የራሳቸው ጉዳይ ስለ እነሱ ማለት ነው እንዲያወሩኝ አልፈልግም እዚህ ማለት ነው። እነሱ በቃ ከጨዋታ ውጭ ናቸው ማለት ነው። ለምንድን ነው አሁን እኔ ግዴታ ያላደረጉትን ነገር አደረጉት ሌላቸው አይገባም። እኔ በቃ ወረቀቴን እንድቀይር ብዬ የሆነ ነገር እንዳደርግ ብዬ ማለት ነው። ያደርጉት ደግሞ like በጣም መጥፎ ናቸው። Like በጣም መጥፎ ናቸው። ግን ደግሞ እኔን የነካኝ ሰው የለም ማለት ነው። And then ማለት ነው ውዶቼ ልነግራችሁ የምፈልገው ማለት ነው። አሁን ደግሞ በህልም እየተመላለሱ ነው። ደግሞ አይ ስለ እናንተ ግድ የለኝም ግድ የለኝም። Like የአጎቴ ሚስት እህት ነበረች እና like በቃ ቤታቸው ውስጥ ማለት ነው like ደህና የሆነችው አጎቴ ሚስት ናት ብቻ፣ እሷ ብቻ ናት እንጂ ሌላ sister ዋ ጅል ናት። ያቺ ደግሞ በቃ ውሻ ናት። ያቺ ደግሞ በቃ like እንደዚህ በቃ የሆነ እንትን ናቸው ማለት ነው። የአጎቴ ሚስት ምን ችግር አለበት? ሰው ትሰበስባለች። አገሩን ሙሉ ነው ወደ ውስጥ የሚሰበሰበው። ግን like እኔ ያለሁበት ቦታ ችግር አለ መሰለኝ። I think እግዚአብሔርን በቃ ሰው እንደዛ ብሎ ነው የሚሰበሰበው ማለት ነው። ከዛ ማለት ነው የአጎቴ ሚስት እህት ነበረችና እሷ ቤት ስንሄድ ማለት ነው የአጎቴ ሚስት ታማ ስትሄድ ማለት ነው ሂዱ ምናምን አለችኝ። በቃ like እኛ ምሳ ልንበላ ነው ምናምን እያለ የተዘጋጀን ሳለን ማለት ነው like እሷ ለሁለት እኮ አይደለም ሙሉ ቤተሰቦቹ እኮ ነው፣ ቤተሰቦቿ ከነ ሙሉ family ዎቿ እኮ ነው like አጎቴ ሚስት የምትሸከማቸው። ደግሞ እኛ ደግሞ like ለዛሬ ማ ትሆነናለች ብለን በቃ like በጣም like ያጎቴ ልጅ አባርራን ነው ከቤት በቃ አስወጥተን ነው ወደ እሷ ይሄድ ነው ማለት ነው። በጣም ታሰቃየን ነበርና like እኔ በቃ ከየትም ብዬ ከየትም ብዬ ታናሼን የምንከባከበው እኔ ነኝ ማለት ነው። ከዛ ማለት ነው ውዶችዬ እንደዛ ምንም ሳልን ማለት ነው ሂዱ አለችን ማለት ነው። ልክ እሷ እያለች ደግሞ እዚች ጋር ነው የምትሰቅለን። በቃ ለውጭ ምንድን ነው ተቀመጩ ምናምን ምናምን ትለናለች ማለት ነው። ልክ እሷ ታማ በቃ ስትታመም እህቷ እኮ ናት ሂዱ አለችን በቃ ከቤቷ ማለት ነው። ምግብ እየቀረበ ማለት ነው። Like በቃ ሂዱ ከቤቴ ሂዱ አለችን ማለት ነው። ገረመኝ ገረመኝ ማለት ነው። እኔ ግን by the way ከእሷ ጋር ነበር በቃ ደህና የማወራው፣ like በጣም በጣም ብዙ ወደ ሰው እየሄደች ምናምን ምናምን ስለማትል ማለት ነው። ደህና ነበረን። ግን ቅናት ደግሞ ሁላቸውም ያው ናቸው። በጣም ነው የሚቀኑት። And then ከዛ እንደዛ ብለን ማለት ነው። አሁን ደግሞ ምልስ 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 like እናወራለን እንጂ ክፉ ናት። By the way በቃ አንድ ኪብራ ተወጣም በጣም ቅናታም ናት። እሷ ቤት ውስጥ like የኛ እህል እንኳን ከገባ አይወጣም ጭራሽ፣ በዛው ነው የሚቀረው ማለት ነው። And then በቃ like ምንም አይነት ነገር አታወጣም። ጤባ ማለት ነው። በህይወት ውስጥ አይቼ አላውቅም እንደሷን አይነት በቃ በጣም እንደዚህ ቆርዴል የሆነም ሰው ወይኔ በፈጣሪ አይቼ አላውቅም ማለት ነው። And then ከዛ ደግሞ እሷ እንትን ስትለኝ ማለት ነው የሆነ time ላይ የኛ ጋር በዓል ነውና በቃ እንትኑን ነጩን እንትን ማለት ነው ነጭ ልክ ፊኖ ነበር like እኛ ጋር የኛ ቤት ፊኖ አይጠፋም ነበረ ማለት ነው። የአጎቴ ልጅ ስለነበረ እሱ እኛ ቤት ያመጣ ነበር ጋዜጣ አይነት። And then ከዛ ማለት ነው ምንድን ነው የሚባለው like እሱ ነው አለችኝ እንትኑ ማለት ነው ዱቄቱ እኔ በእንትን አለኝና ጥቁሩን አብዝቼ ልስጥሽ እሱ ነጮች ስጪኝ ምናምን አለችኝ ማለት ነው። ከዛ እንደዛ ስትለኝና በጣም ነው እንትን ያደረኳት ማለት ነው። በጣም አሾፍባት፣ ስቄባት፣ በጣም ተላግጬባት አስወጣኋት ማለት ነው። Like ትንሽ ልጅ ነበርኩኝ ግን በጣም ነበር እንትን የማደርገው፣ like እንደዚህ ሰው ሲደፍረኝ በጣም ነው የምደፍረው። ከዛ ሴትየዋ እንደዛ ስትል ማለት ነው confidence ተሸግራ ከቤት አስወጣታን ደግሞ አሁን ደግሞ መታ ታወራለች እንዴ ምናምን ብዬ ተጣላን ማለት ነው ውዶችዬ ማለት ነው። እንደዛ ብለን ሄድኩን ማለት ነው። የሆነ ያጎቴ ሚስት ልጅ ግን በጣም በጣም ማደንቃላት ነገር ነበር ማለት ነው። እንደዛ እንኳን ብላ ብድር እንኳን አትመልስም። አሁን ብድር ልመልስ ብላ እነሱን አትገፋቸውም። በቃ በጣም እንደዚህ አድርጋ ነው የምትቀበላቸው። እና wow በጣም ነበር የሚገርመኝ ማለት ነው። ከእኛን ግን በጣም ነበር የምታደርገው፣ like ልጆቿ ሳይቀር ነው የምታደርገው። በጣም ታማለች ማለት ነው። በቃ like ትናገራለች ምናምን ምናምን እህቶቿ ላይ እናት አባቷን በጭራሽ አታነሳቸው ማለት ነው። ትንሽ እናቷን ቀም ቀም ታደርጋት ነበር። እናቷን ብዙ አትወዳትም ነበር ማለት ነው። አባቷን ግን በጭራሽ በቃ በጣም ነው የምትንከባከበው። Like እንደ አባቴ እያለች like በጣም እንደዚህ እችን እኮ ነው የሚያክለው። በቃ ጥቁር ነው እችን ያክላል። በቃ የተረገመ የተረገመ የእሱ ስራ የተረገመ ማለት ነው። Like አጎቴን በቃ ለአመታት ነው ያሰቃየው ማለት ነው ሰውየው። ከዛ ወዶች ልነግራቸው የምፈልገው እናቷ ግን በጣም ቆንጆ ናት፣ ረጅም ናት። Like ቀይ ብቻ ሳይሆን ነጭ ናት። በቃ like color ዋ ማለት ነው brown ምናምን አይደለም እንትን ነው በቃ። And then ይገርማል ውዶቼ። በቃ ለዚች ልጅ ታገባለች ምናምን አልኳት ማለት ነው። የሆነ መንገድ time ላይ አላውቅም ነበር እና ፎቶ እንትን እያደረኩኝ ወይኔ የሰይጣን ይህ ሰውዬ ሲያስጠላ ይህ ማለት እጁን ምናምን አልኳት ማለት ነው። የሆነች ልጅ ነበረች like በጣም freaky ስለሆነች ነበር የማናግራት ማለት ነው። ከዛ ልጅቷ ደግሞ ገረማት። እንዴ አንቺ ምን አይነት ልጅ አይደለች እያለች ነበር ማለት ነው እኔ ጋር ማለት ነው። ከዛ እንትን ውዶቼ በጣም እንትን ነበረ እንትን የምልበት ማለት ነው። ግን ሰው በጣም ይገርማል ማለት ነው። Sometimes ምን ለመፈለግ ነው? አሁን ላይ ግን መለጣጠፉን መለጣጠፉን አበዛ። በጣም የማይለጠፍ ሰው የለም ማለት ነው። እሷ እኔ ማለት ነው እንዳልኳቸው ማለት ነው በ N ከሚጀምሩ ማለት ነው።
የምወደው ልጅ የወደው የነበርኩትን ልጅ ማለት ነው። እሱን ነው ለመጀመሪያ ጊዜ በህይወት ውስጥ የኔ የሚባለውን ደህና ሰውን ያየሁት ማለት ነው እንጂ ሌሎችን አይቼ አላውቅም ማለት ነው። Like እንደነገርኳችሁ ደግሞ ኒውዮርካዊ ነኝ፣ እኔ አሜሪካዊና ኒውዮርካዊ ነኝ ማለት ነው። Like real አሜሪካዊ ነኝ። By the way እኔ ካሊፎርኒያ ምናምን ሲላችሁ ማለት ነው አረቦችን ለማበሸቅ ብዬ ነው ካሊፎርኒያ ያልኳቸው ማለት ነው። እንትን that's why እኔ real አሜሪካዊ ነኝ፣ ወጥ አይደለሁም፣ ነዋሪ ብቻ አይደለሁም ማለት ነው። ነዋሪዎች ብቻ አይደሉም የኔ ቤተሰቦች real አሜሪካዊ ናቸው። እንደኔ ምንም ነገራቸውን ሊቀይርባቸው አልፈልግም። ምንም ነገራቸውን እንትን ላርግባቸው አልፈልግም። Like እኔ አረቦች ስለሚደብሩኝ በቃ sometimes ሊዘጋባቸው ስለፈለግኩ ነው እንደዛ ያልኳቸው ማለት ነው። ይሄ ምንድን ነው የሚባለው? ከዛ ያቺ ልጅ ማለት ነው ስለ ትግራይና ስለ እንትን ማለት ነው ድሮ እግዚአብሔርን ገና ትግራይና ኢትዮጵያ ጸብ ሳይነሳ ማለት ነው ገና እኔ ሳውዲ ሲያልሄድ ማለት ነው ያቺ በስት የተባለችዋን ማለት ነው፣ በስት አይደለም ብስብስ ናት የምትባለው ማለት ነው። ከኔ ጋር ስትሆን የነበረችውን ጓደኛ like ትግራይ በቃ እንደዚህ ሆነች ተናወጠች ምናምን ምናምን ብላ ነገሩን አነሳሳችው ማለት ነው። Like ሰይጣን ጆሮ ይደፈን ግን ያኔ ሰይጣን ጆሮ ሰማና የማን ጆሮ እንደሆነ አላውቅም። ያኔ ሲሰማ ቀስ በቀስ ነውጥ እንትን እያለ መጣ ማለት ነው። እኔ by the way ከትግራይ ጋር ንክክ አልነበረኝም። ትግራይ ምንም ብትሆን አልነካትም ነበረ ማለት ነው። ግን እኔ ደግሞ እልህኛ ነኝ ማለት ነው። ለማንም አልተውም ማለት ነው። Like እኔ የስጋ ወንድሜን እንኳን አልተውም አልተውኩትም። Like እኔ አይደለም አጎቴንም አልጨምር አልተውኩኝም ማለት ነው። ሲነካኝ ማለት ነው። ልክ ልጅ እያለሁ ነበረ የምፈክረው like አሳይሻለሁ ነበር የሚለው፣ በቃ ለሁሉም ሰው አሳይቼዋለሁ ምናምን ነበር የሚላቸው ትልቅ እነሱ ትልቆች እያሉ ማለት ነው። ከዛ ማለት ነው እንደዛ ብላ ማለት ነው እንትኑን ሳይክ በቃ ቀስ በቀስ ለውጥ እየተፈጠረ መጣ። Like በጣም ትናት በጣም እንደ እንትን እንደሆነች እንዳይመስላችሁ ልጅቷ like በጣም። ከዛ በኋላ ደግሞ ትግራይ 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 እያለች ደግሞ በቃ አናወጠች ማለት ነው። Like እንደዛ ላይ ኃጢአታቸውን እኮ እንደዛ እንትን የሚያደርጋቸው ማለት ነው። ኃጢአታቸው ማለት ነው። እኔ ግን ማለት ነው እግዚአብሔርን like እኔ በእንትን ጋር ማለት ነው እልህኛ ነኝ፣ በጣም እልህኛ ነኝ ማለት ነው። እልህኛ ከእልህኛም በላይ ነኝ። ከዛ እኔ የትኛውም አልኩኝ ማለት ነው ሲፈልግ ኤርትራም አልኩኝ ማንም ምንም አላለኝም። ግን እኔ መቼም ቢሆን መቼም ቢሆን አሜሪካዊነቴን አልተውኩኝም ማለት ነው እስካወቅኩኝ ድረስ ማለት ነው። ሳላውቅ ብዙ ቦታዎች ላይ አልንቀላቀልም ነበረ ማለት ነው። አልንቀላቀልም፣ እኔ የሀገሬ ነው የምወደው፣ የሀገሬ ልጅ ነው የምወደው ምናምን ምናምን ያልኩኝ ነበረ ማለት ነው። ነገሩ ሲገባኝ ግን ማለት ነው በጣም ነበር የምወደው እና ለካ ለምክንያት ነው የምወዳትን አሜሪካ ምናምን ብዬ ማለት ነው። በጣም ደግሞ አልተውኳትም። በቃ እኔ በቃ አሜሪካዊነቴን አልተውኩም ማለት ነው። በየትም በየትም ማለት ነው እኔ አሜሪካዊ እንደሆንኩኝ አሳይቻቸው ነበረ፣ አሳያችሁ ነበረ ማለት ነው። ከዛ እኔ አሁን ስላደግኩኝ ወይ ደግሞ ችግር ስላየ ምናምን አይመስላችሁ። እኔ ከድሮም በቃ በጣም እንጡጦ ነኝ፣ ቆቃ ነኝ ቆቃ። ከዛ ማለት ነው ውዶቼ ልነግራችሁ የምፈልገው ማለት ነው። ከዛ እንደዛ እያለ እንትን ተፈጠረ ማለት ነው። መናወጥ ተፈጠረ። ከዛ ደግሞ እኔ ትግሬዎቹን like ትግሬዎቹ ናቸው like የሆነ በቃ የሚያስጠሉ ልጆች ማለት ነው። እኔ ይከተሉኛል፣ እኔን ይከተሉኛል። በቃ ትግራይን አናውጣለች፣ ትግራይን እንትን አደረገች ምናምን ምናምን ያለ በቃ like እኔን በጣም እንትን ያደረጉ የነበረ ማለት ነው። እኔ በስንት መከራ በስንት ችግር ታይ እንትን እየብያ ያለሁኝ ማለት ነው። በቃ በጣም ብዙ ሰው እንትን ያደርገኛል ማለት ነው። እኔ እኮ ሲጀመር ሰውን አትስደቡ እምል ልጅ እኮ ነኝ። በቃ ሳይነካችሁ አይደለም አይመለከታችሁም በእኔ ብላችሁ ማለት ነው። የኔ ቤት መታችሁ ሌላ ሰውን አትስደቡ እምል ሰው ነኝ ማለት ነው። ማንም ሰው ለማንም ነገር ላይ ጣልቃ ማላስገባ like በጣም ንጹህ፣ እኔ ላይ ለመናገር ሁላ በጣም ይከብዳል ማለት ነው። ከብድ ነበረ ግን እናንተ በጣም እንትን ስለሆናችሁ ራሳችሁ ናችሁ እንትን ብዙ ነገር ያደረጋችሁ ማለት ነው። ከዛ እንደዛ እያሉ ደግሞ እኔ በጣም እልህ ያስይዙኛል። እንደዛ ሲሉ ደግሞ እኔ በጣም እልህኛ ነኝ፣ በጣም እልህኛ እና ምን ታመጣለህ ነው የምለው የትም ቦታ ብትሆን ማለት ነው። የፈለኩትን አልልም እንዴ ምን ታመጣለህ? ወደ ባሪ እንደ ሰው ስለማልነካ እኮ ነው እልህ የሚይዘኝ ማለት ነው። እና እኔ እልህ አስጨርሳለሁ ሰው ማለት ነው። እልሁን በጣም ነው የማስጨርሰው።
ግን ደግሞ አንዲትን ሰው እንደዚች አድርጌ አልነካም። የአንዲትን ሰው ህይወት አላጠፋውም። የአንዲትን ሰው ህይወት እንድጠፋም አላደረኩኝም። እኔ ነፍሰ ገዳይ አይደለሁም። እሷ ግን ነፍሰ ገዳይ ናት ማለት ነው። Like አክስቴንም ገድላታለች። Like በግፍ ማለት ነው። በግፍ እኮ ነው እንደዚህ የነክቸው የማውቀው ሰው የለም ማለት ነው። And then እኔ በጣም ነው የሚገርመኝ። ይህን ያህል እንዴት ብዬ ነው እንደዚህ አይሆንኩት? Like ለምንድን ነው ምናምን ብዬ በጣም ነው የሚገርመኝ ማለት ነው። And then እኔ ነፍሰ ገዳይ አይደለሁም ምንም ነገር ማለት ነው። ግን በጣም በራሴ እተማመናለሁ፣ እኮራለሁ። ምክንያቱም ምንም ነገር ስለማላደርግና ስላላደረኩኝ ማለት ነው። ሰው ሳይነካኝ እንትን ሳያደርገኝ ማለት ነው። እኔ እንትን ምንም ነገር ላይ አልገባበትም ማለት ነው። ግን ደግሞ እኔ በጣም እንትን ማለት ከፈለክ ግን ምን አገባህ? Who the hell are you? የፈለግኩትን አይደለም እንዴ? ምን አገባህ? ማነህ አንተ? እንዲሁም እኮ አንተ የሀገር ሰው ሆነህ ማለት ነው ለሀገርህ ያደረግከው ነገር ያመጣለትን ትርፍ ወይም ደግሞ የምትከላከልላትን ነገር የለክም። እኔ ላይ መጥተህ ሴቶቹ by the way ቅናት ስለነበራቸው ነው፣ ጀቦች ቡዳዎች ማለት ነው። በጣም ቅናት ስለነበራቸው ነው። By the way እኔ ጋር ስትመጡ አስጨርሳችኋለሁ ማለት ነው። የቀረውን ማለት ነው አስጨርሳችኋለሁ እንጂ ከእናንተ ጋር የምፈልገው ፍቅር ምናምን ምናምን የለም ማለት ነው። And then አንቺ ደግሞ ማለት ነው አንተ ደግሞ አንቺ ደግሞ ብስብስ ማለት ነው። That's why ዳር ማድረግ አለብሽ። ለእኔ by the way ላንቺ አይደለም፣ አንቺ አይደለም በህይወት ውስጥ ስህተት ነሽ እንዳልኩሽ ማለት ነው። አንቺን ተናገረኝ ማለት ነው። አንቺ ለእኔ ያደረግሽው ይቅርና ለአንቺ ተናግሬ ወላ የተሳካልኝ ነገር የለም ማለት ነው። እኔ by the way clear ነኝ፣ ስለ ምንም ስለማይመስለኝ ነበር by the way ግልጽ የምናገራት። ብትናገር ሁላ I don't care፣ ምንም ስለማይመስለኝ ነው እኔ የተናገርኳት እንጂ ይህን ያህል መደበቅ ብፈልግም ኖሮ ለእሷ አልናገራትም ነበር። I know እሺ፣ በትንሽም ቢሆን አውቃት ነበር ማለት ነው። ምንም እንኳን ለእኔ መሸወድ ብትፈልግ፣ ምንም እንኳን ማድረግ ብትፈልግ ማለት ነው። አሁን ላይ ደግሞ ለቀቅ ካደረጋችሁኝ ማለት ካደረግሽ ማለት ነው ትከብሪያለሽ፣ ካልሆነ ደግሞ አስጨርስሻለሁ ማለት ነው። እኔ ነፍሰ ገዳይ አይደለሁም፣ አንቺ ነፍሰ ገዳይ ነሽ ማለት ነው። ከፈለግሽ አይደለም በጣም እኔ ልብሽ በጣም ትንሽ ነው ምናምን ነገር ብዬ ነበር የማልነካሽ ማለት ነው። በጣም በትንሽ ነገር በጣም ስነ ልቦና ተነካው ምናምን ያልሽ በጣም እንትን ትሆናለች ማለት ነው። ስለዚህ ለዛ ነበር ምተዋት ማለት እያናደደች ማለት ነው። ግን ደግሞ ካሁን በኋላ ማለት ነው መሬት ስር እንኳን ብትገቢ ማለት ነው I don't care። ምክንያቱም አንቺ ምን ያህል እኔ ጋር ክፋትን መስራት እንደምትፈልጊ I know አውቅሻለሁ ማለት ነው። ፈጣሪን አትፈሪውም ያ ነው። ግን ሁላችሁም ሁላችሁም ማለት ነው ደስ አይዳል ማለት ነው። አንቺ ስለቀረብኩሽ በጣም ሌሎችን መሆን ስላልፈለግኩኝ በጣም አንቺን መሆን የሚፈልግ ምናምን እንዳይመስልሽ ማለት ነው። አንቺ ምንም አይደለሽም፣ ከእነሱ የባስሽ ነሽ ማለት ነው። Number one ከሁላቸውም ማለት ነው። ከሁላቸውም በጣም ክፉ ናቸው የሚላቸው ጓደኞች ማለት ነው። አንቺ የባስሽ ክፉ ነበርሽ፣ ክፉ ነሽ አሁንም ማለት ነው። በጣም ደጅባ ማለት ነው። ስለዚህ አሁን በጣም ለቀቅ አድርገው ማለት ነው። ሰው እንዲገድል ነበር እኮ አንቺ ልታረጊኝ የፈለግሽው ማለት ነው። የገዛ ጓደኛሽን፣ የገዛ እህትሽን፣ የገዛ የሀገርሽ ልጅ ማለት ነው። ሀገር ልጅ ቤተሰብ ጓደኛ ምናምን የሚባል ነገር አታውቅም አንቺ አራዊት አረመኔ ሂበይ። ስለዚህ የህበይ ዘር የቡዳ ዘር። ስለዚህ እኔ ከነንትንሽን ብትተይ ነው የሚሻልሽ። አንቺ በስህተት ነበር በህይወት ውስጥ የገባሽው፣ ስህተት ነሽ፣ ሲጀመርም ስህተት ነሽ ማለት ነው። እኔ ማንንም አልምርም ማለት ነው። ሆነ መጀመሪያ ቅቅቅቅቅ የሚለውን ሰው ማንንም ማለት ነው። ስለዚህ አሁን ላይ ማለት ነው ይሆናል ይሆናል like እንዲሁም እኔ እዚህ ቪዲዮ ውስጥ ነው ቪዲዮ ላይ ነው የማመጣላችሁ ማለት ነው። ሰርቼ ሁሉንም ነገር ማለት ነው። ወረቀቱንም ቀይሬ ማለት ነው። ቅጥል እንድትሉ ማለት ነው። ቅጥል እርር እንድትሉ ምክንያቱም መታነቅ እንፈልጋለን የምትሉ ሰዎች ማለት ነው እንድትታነቁ ማለት ነው። That's why celebrate day ብዬ ነው የማመጣላችሁ። ትችላላችሁ። ከአሁኑ ጀምሮ ይመቻችሁ። Okay, bye bye። አሁን ደግሞ ማለት ነው ልጁን ማለት ነው እኔ by the way ሺ ሚሊዮን ወንዶች አሉ። እኔ ደስ ያለኝን እቀርባለሁ፣ ደስ ያላለኝን አልቀርብም። That's why ገባችሁ? በጣም ብዙ ወንዶች አሉ በዚች ምድር ላይ ማለት ነው። ልክ እኛ ሴቶች ብዙ እንዳለን እነሱም ብዙ አሉ። That's why እኔ እንደነገርኳችሁ ወደ ኋላ መመለስ አልፈልግም። ልጁ ግን ደስ ብሎኝ ቀረብኩት። That's why finish። እኔ by the way ስለ ምናምን ምናምን አይደለም እንትን የማደርገው። የምወደው ምን መሰላችሁ? ይሄ style ይሁን የሆነ የሚመስጥ ነገር ምናምን ምናምን። Like እኔ ደግሞ ሰው ስወደው ደስ የሚለው ምክንያቱም ዝም ብዬ አልወድም ወይ ችግር ውስጥ ያለውን ሰው ወይም ደግሞ በጣም የሚቀርበኝ ሰው ወይ የሆነ ወይም ደግሞ ማስተማር የምፈልገውን ሰው ወይ ደግሞ እንዲያግዘኝ እንድችል የሆነ ነገር እንዲሰራበት ይሁን በቃ አላውቅም። Like ፈጣሪ በምን በምን የትም የትም እንደሚልከኝ አላውቅም። And then እኔ ሳደርገው ማለት ነው ሁሉም ነገር ለበጎ እንደሆነ አውቃለሁ ማለት ነው። ሁሉ ጊዜ እኔ ለበጎ ነው ሁሉም ነገር የማደርገው ማለት ነው። That's why እኔ ማንንም ህይወት ውስጥ ገብቼ ማንንም ህይወት ሰው ህይወት አላበላሸም ማለት ነው። አሁን ደግሞ በህልም ነው በምናምን ነው በምን ነው የምጫወት የምትፈልጉት ማለት ነው። በሰማይ ማማ እኔን መሆን ነው የምትፈልጉ። እኔ ደግሞ እናንተ መሆን አልፈልግም። እኔ መሆን የምፈልገው ኬቨን ነው መሆን የምፈልገው like ነኝም መሆን የምፈልገውም እንደዛ ነው ማለት ነው። የሚቀጥለው ደግሞ እንደዛ ነው። And then እኔን መሆን አይሳካላችሁም። ብትፈልጉ ብትፈልጉ አይሳካላችሁም። ስለዚህ done ቀጥል በሉ። አሁንም ገና ሌላ ድራማ እየደረስኩኝ ነው ማለት ነው። ስለ እሱ ምን ብዬ እንደማወራው ምናምን ቲክቶክ ላይ ማለት ነው። አሁንም ቻሉት እንግዲህ ማለት ነው። ስለ ኬቨን ብላችሁ ኬቨን አለሽ በቃ ላይ ክልክል ነው የምትሉ ሰዎች እንቅ one by one እንቅ ነው ይላል ማለት ያለባችሁ ማለት ነው። Bye bye. I know እኔ ብዙ ቋንቋዎችን እችላለሁ፣ like ብዙ የማይመለከተኝ ቋንቋ እችላለሁ ምናምን ምናምን ማለት ነው። ግን ደግሞ እኔ አሜሪካዊ ነኝ። ቋንቋዬም ያው አሜሪካዊ ናት። እንግሊዝኛ ቢል ሁላ ታዞሩታላችሁ ማለት ነው። አሜሪካዊ ነው። ግን ደግሞ እኔ በቃ የትም ቦታ የትም ቦታ ሄጄ ማለት ነው ማንም ሰው አይከብደኝም። እንዲሁም አሁን ነው ሰው ራሱ ችግር የሚፈጥረው እንጂ ከእናንተ ከሀበሻች ጋርም እኮ ኖረናል ማለት ነው። አይደለም ከሌላ ሰው ጋር ማለት ነው። ከእናንተ እንደዚህ እያደረጋችሁ እንኳን እናንተን አቅፈናችሁ ስመናችሁ አብልተናችሁ አጠጥተናችሁ ማለት ነው አጥበናችሁ ከእናንተ ጋር ኖረናል ማለት ነው። ስለዚህ እኔ ለቀቅ ለቀቅ by the way እኔ አበላው አጠጣው ምናምን ብዬ አላውቅም በህይወት ዘመኔ ማለትም አልፈልግም። That's why በጣም የሚያስጠላኝ አበላው አጠጣው የሚለውን ነገር ማለት ነው አልወድም። እኔ ምንም ላድርግ አይመለከታቸውም። ቀይም ከፈለኩኝ ነጭም ከፈለኩኝ የፈለኩትን መጠቀም እችላለሁ። That is my business. That is not your business. My life is only my life and for me. You know that. And then last ልነግራችሁ የምፈልገው I'm 26 years old። እንደነገርኳችሁ 26 ዓመቴ ነው በላይ ማለት ነው። ያው ወይም ከጨመርኩበት ወይም ካጎደልኩት አንዱ ነው የሚሆነው ማለት ነው። አንድ ብቻ ማለት ነው እንጂ ገና እውነቱን እንናገር ከተባለ ትክክለኛ እድሜ 26 ነው ማለት ነው። እንዲሁም 25 ካልሆነ 25 እንኳን ላልፍ ነው by the way ባላልፍም አልፍ ያለው 26 ዓመቴ ነው ማለት ነው። ነጥሬ ወደ 27 ነበር የተሸጋገርኩት። እኔ ግን 26 ነኝ። እኔ የት ትተሽኝ እኔ ምን አጠፋው ከእኔ እኔ ምን አንሶኝ ምናምን ብላ 26 እንደዚህ አድርጋ ያዘችኝ ማለት ነው።
እውነትም ልክ ነሽ፣ አንቺስ ምን ያንስሻል አልኩኝ። በጣም ደስተኛ ታደርገኛለሽ፣ ትወጂኛለሽ፣ እወድሻለሁ እድሜ ምናምን ብዬ ወደ ትክክለኛ እድሜ ተመለስኩላችሁ ማለት ነው። ይሄ ለራሱ ማለት ነው ትልቅነት ነው። And then by the way ማለት ነው እኔ ሲበዛ ማለት ነው ያበላሁት ያጠጣሁትም የለም፣ like እውነትም ያበላኝ ያጠጣኝም አለ ማለት ነው። ግን ደግሞ ራሱ ላበላሽ ካላበላሁሽ ካላጠጣሁሽ ብሎ ማለት ነው በኋላ ከሚያወራ ሰው ግን ባያበላና ባያጠጣና ባያወራ ይሻላል ማለት ነው። እኔ ደግሞ እንደዛ አይነት ወሬኛ አይደለሁም። That's why ልነግራቸው የምፈልገው ማለት ነው። Be happy ስሰጠው ለሰው ደስተኛ ደስተኛ ሆኜ ነው እንዲያደርገው ሁላ አልፈልግም ማለት ነው። ልነግራቸው የምፈልገው ማለት ነው። አሁን ደግሞ ምንም ባወራ ማለት ነው ለተመልካቾቼ ካለኝ አክብሮት ነው እንጂ መጥፎ ነገር የማልናገረው እናንተን መጥፎ ስላልሆናችሁ አይደለም። እንደንደፋይ አሁን ልተዋችሁ ማለት ነው። የአሁነ time ላይ ደግሞ ምን ብትል ጥሩ ማለት ነው። የሆነ በለስ የምንበላ እየሄድን ነበረ እና ተክል ነበረ ማለት ነው። እዛ ቅርብ ማለት ነው ከከተማ ወጣ ብሎ ከዛ በላንና የሆነ እንጨት ነበረ፣ የፓሎ እንጨት አለ አይደለ? እንደዚህ እንደዚህ የሚለው ማለት ነው። እሷ በዚህ እኔ ደግሞ በዚህ ነበርኩ ማለት ነው። ከዚህ እንደዚህ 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 እየተባለ ነበር እና ከዛ ላይ ከእሱን ስንጫወት ምን አለቻቸው ማለት ነው። እሱ ላይ በቃ ጨረሰን ምናምን በቃ ለዛ ብለን ነበር የምንጫወተው ምናምን አለቻቸው። እንጨቱ እንዴት አድርጎ ነው የሚያስጨርሰው? ይሄን ስሜት እንትን ምናምን ምናምን አለቻቸው ማለት ነው። ወደ እንጨቱ ሪፖርት አደረገች ማለት ነው። እሱ ነገር ከዛ ማለት ነው እነዛ ሴቶቹ ማለት ነው በጣም ያወራሉ። የወሬ ፍላጎት ምን ያህል የገዘፍ እንደሆነ አላውቅም ማለት ነው። እሱ ላይ ሆነን ማለት ነው እንትን እንላለን ነበር። እኔ ጭራሽ አላስበውም። እሷ የምታስበው ልካ ሌላ ነገር ነው ማለት ነው። ልክ ያየናል የሆነ ልጅ ነበረ ከዛ ፊት ለፊት ማለት ነው ያየናል እና እሱ ደግሞ ምን ይላል ማለት ነው፣ እነዚህ ልጆች crazy ናቸው፣ በዚህ እድሜያቸው እንደዚህ የልጅ ጨዋታ ይጫወታሉ ምናምን ይላል። ከዛ እንደዛ ብላ ደግሞ አወራች ማለት ነው። በጣም ነው የምታስቀው ማለት ነው እሱን ነገር ማለት ነው። እኔ ደግሞ ቀጥታ direct ላይ ነው የሚገባኝ ማለት ነው by the way ማለት ነው። እሷ ግን የተረገመ ልብ ነው ያላት። በቃ ይሄ እንደዚህ ከሆነ በእንደዛ ሆኖ ነው የሚረዳት። የሆነ ነገር ከሆነ በቃ አዞሮ አዞሮ ነው የሚያስረዳት። እሷ የዞረ ጭንቅላት ነው ያለባት በሰው ልነግራቸው ማለት ነው። እና ልጅቷ ላይ ጤነኛም አይደለችም። ሴት crazy በቃ ጤነኛም አይደለችም። ምህረቱን ያወርድልሽ። ከአሁን በኋላ move off in my way፣ ከህይወቴ እንድትወጪልኝ። ቡዳ እኮ ናት፣ ቡዳ እኮ ናት። በቃ ምንም ነገር እንዲሳካልሽ እንዲሆንልሽ እኮ በቃ ምንም ነገር እኮ አይሳካልሽም ማለት ነው። እኔ እኮ አውቄ ነው የማልቀርባት ማለት ነው። አሁን ላይ በቃ ቡዳ እንደሆነች ሰይጣን እንደሆነች ሳውቃት ማለት ነው። Like በጣም እንትን ተውኳት ማለት ነው። ድሮማ ያስመሰለች ሰው ትመስለኝ ነበረች ማለት ነው። ከዛማ ላይ በጣም መጥፎ እንደሆነች ምናምን ሲገባ ማለት ነው ሲገባኝ ማለት ነው። ምን አገባኝ እኔ ለከረ ብቸኛ ሆኜ ብዬ ማለት ነው እንትን አላደርግም ማለት ነው። እንትን እኔ በዚህ ሰዓት ማለት ነው እንዲሁም ማለት ነው አሁን አሁን ማለት ነው ሴቶቹ ጋር የሆነ ሰው ሴት ብትሆን ማለት ነው አሁን አለቀሰች፣ አሁን አኮረፈች፣ አሁን ተቆጣች፣ አሁን ምናምን ሴት ጓደኝነት like በጣም ይከብዳል ማለት ነው። እግዚአብሔር ነው። እነዛ አረቦች like by the way እንደ ጓደኛ ብቻም like በጣም sometimes በጣም ያስቸግራሉ ማለት ነው። Like ከሀበሻ እንኳን sometimes ይሻላሉ ማለት ነው። ከዛ ማለት ነው ውዶቼ ማለት ነው አንዳንዶች ማለት ነው በጣም በጣም ነው የሚጨንቀኝ ማለት ነው። እኔ ሴት ሲይዝ ማለት ነው ሴት ጓደኛ ሲይዝ በጣም በጣም ነው የሚጨንቀኝ። አንዳንድ ምንድን ነው ልላችሁ የፈለግኩት ማለት ነው አሁን ላይ ማለት ነው ፍቅረኛ ወንድ ጓደኛ ወንድ ነው የምፈልገው። ግን ምን አለ መሰለህ ሀበሻ ግን እኔ ፍቅረኛ አልፈልግም፣ ጓደኛ አልፈልግም። ሀበሻን ወንድ ማለት ነው። በቃ አሁን በቃ enough ማለት ነው። ምን አላችሁ መሰላችሁ አንዳንድ ሰው ጥሩ ሰው አለ፣ በጣም በጣም ሀበሻዎች አለ።
ግን ምን አለ መሰላችሁ፣ አንዱ ለአንዱ ስትሆኚ ማለት ነው በአንዱ በኩል ይመጣብሻል፣ አንዱ በአንዱ በኩል ይመጣብሻል። አንዱ ለሁሉም ነው የሚሰራው ማለት ነው። ሪፖርት ያደርጋል። ከዛ ደግሞ ምን ያለ መሰላችሁ፣ ምንድነው አለ መሰላችሁ፣ ይሄ እንትን ያደርጋሉ ማለት ነው። ተስፋ እኔ ለአንዱ ስም ተሰሰቱ ብዬ የፈለግኩትን ሰው ከመቅረብ ወይ ከመናገር እንትን የሚል አይደለሁም። That's why I don't care። ግን አንዱ ለአንዱ ይሰራል። አንዱ በአንዱ በኩል ይመጣል። አንዱ አንዱን ያሳምናል። አንዱ ምናምን ምናምን እየተደረገ በጣም ነው በቃ like play የሚጫወቱት እና በጣም ያስጠላል ማለት ነው። That's why በጣም ነው የሚከብደው ለዛ ማለት ነው። ይደብራል። በቃ እንደ ignore ከሆነ ignore ነው እንጂ ምን ውዶችዬ በቃ ህይወታችሁን ኑሩ ማለት ነው። እሷ ደግሞ በጣም ብዙ እኮ ነው የሰከረችው like በስታ የተባለችው ማለት ነው። በቃ ቤተሰቦቹ ሁላችሁም እንደዛ አደርጋችኋለሁ ምናምን አጠፋችኋለሁ፣ like down አደርጋችኋለሁ፣ ከኔ የሚበልጥ የለም ምናምን ባይናት ነው። ልክ የማትናገረው ነገር የለም። በቃ like አሁን በቃ የእሷን ስም ሲጠራ የማይስቅ የለም። ምክንያቱም ምን ልታደርገን ልትሆኑ ምናምን ብሎ ማለት ነው እንትን የማይል ሰው የለም። በቃ አሁን ላይ ማለት ነው በእኛ ቤተሰብ በኩል ማለት ነው በቃ እንደዛ ነበር የሚሉት እና በጣም ነበር የሚገርሙት ማለት ነው። ውሽዬ ማለት ነው። ውሽዬ by the way ውሽዬ ሀበሻ ውሽዬ ናት የምትለው by the way ውሽዬ። አሁን ለውሻ የሚሆን time የለኝም ለሰው የሚሆን እንጂ። ስለዚህ ውሽዬ ሳይረፍድሽ ማለት ነው ህይወትሽን ኑሪ። እኔን ለዋስ መከታተል እንደዛ ብለሽ እንዳትቀሪ ማለት ነው። ውሽዬ በጣም በጣም አክብሬሽ ነበረና ውሽዬ ማለት ነው። አሁን ደግሞ የክብርሽን ዋጋ ራስሽን ዝቅ እያደረግሽ ነው። ስለዚህ ስራሽን ብትሰሪ ጥሩ ነው። እኔን ለቀቅ እንደ everyone እኔን ለቀቅ ብታደርጉ ማለት ነው። እኔ ቤተሰቦችን ስሰርብ እናንተ ብዬ አይደለም፣ እናንተ ቤተሰቦቼ ይቀርቡኛል ማለት ነው። ቢሆንም ግን እነሱ ላናግራቸው ግዴታ ይገባኛል ማለት ነው። በጣም ላናግራቸው ስለሚገባኝ ማለት ነው። አስመሳዮች እንደሆናችሁና that's why እኔም ከህይወቴ ውስጥ አስወልቃችሁ እንደምፈልግ ነው ልነግራቸው የምፈልገው። እነሱም by the way በእነሱም ይጠቀማሉ። አበሻ አብረው ነው የሚጓዙት ማለት ነው። ሰው ሳጣ እንዴት ነው የምሆነው? እኔ ከሰው ርቄ እንዴት ነው የምሆነው? ከሰው የምሄድበት የለኝም ምናምን የሆነ ነገር ቢገጥመኝስ ብሎ ሀበሻ ደግሞ በቃ ለእርስ በርሳቸው አይተማመኑም። በራሳቸው ላይ ስለማይተማመኑ መከራ ናቸው ማለት ነው። That's why and then ሀበሻ goodbye። Family ም ሆናችሁ parent ም ሆናችሁ ማለት ነው። I don't care about you guys and then ግን ደግሞ እኔ by the way ድርቅና አለብኝ። በጣም የዋህ ነኝ፣ የዋህ ነኝ በጣም በጣም like እንደኔ ያህል የዋህ የለም። እንደዚህ የምታገሳቸው ምናምን like የሆነ የዋህነት ግን sometimes ጅልነት ነው እና and then አሁን ላይ ዘግታችሁ ማለት ነው። እኔ እንደ ጓደኛ አይደለም ማለት ነው፣ ልጅ ስለነበርኩኝ ምናምን ምናምን ነው እንጂ የድሮ የልጅነት ነው። ደግሞ የከፋ የሆነ እንትን የጀመርነው ነገር አልነበረንም ማለት ነው። እኔ ደግሞ እንደዚህ ሰው ጠይቆሽ ያውቃል ምናምን ለጋብቻ ምናምን ስትለኝ ማለት ነው ላይ ቁጥር የሌላቸው ይጠይቁኝ ነበር ይሆናል ማለት ነው። እሱም እንትን የሚታመን ነው ማለት ነው። ሀቅ ነው ማለት ነው። እኔን ምን ያህል ሰው ይመጣብኝ እንደነበር አውቃለሁ ማለት ነው። በቁም ነገር ማለት ነው። በጣም ቁም ነገር የሚፈልጉ ሰዎች ግን ደግሞ የሆነ የኔ የታወቀ ነገር ስለሆነ ለዛም በቃ ignore ስለተደረጉም ሊሆን ይችላሉ ማለት ነው። አይሆንም የሚባሉ ሰዎችም ሊኖሩ ይችላሉ እንጂ እኔ የትም ቦታ ይሄን ያህል በጣም እንትን አልነበረኝም። Like ታውቃላችሁ የክርስቲያን እና እንትን የሚባለውን ነገር ያለ ሰው ብፈልግ ሁላ አሁን ለምንድነው ይሄን ያህል ዝም ብለው ሳይወዱኝ እንደወዱኝ ያስመስሉት ማለት ነው። ሰው እንዳይላቸው ሌላ ሰው መምሰል ስለሚፈልጉ በውስጥ ያሰቃይሻል። በውጭ ደግሞ እየፈለጉሽ እንደሆነ ምክንያቱ ከአቅማቸው በላይ ስለሆንሽ ስለማይችሉሽ በውጭ ያስመስላሉ፣ በውስጥ ደግሞ እንደሚፈልጉሽ ያሰቃዩሻል ማለት ነው። እንደሚፈልጉሽ አስመስሎ ማለት ነው። ስለዚህ አሁን ላይ እየተካሄደ ያለው እንደዛ ነው ማለት ነው። ስለዚህ እኔ ደግሞ ልነግራችሁ የምፈልገውን ነገር ማለት ነው፣ የትም ቦታ የትም ቦታ እንደነበረ አውቃለሁ። እሷ ግን በጣም ገበል ናት። በጣም like መውጣትም አትችልም፣ ከቤት መውጣት አትችልም። እንደዛ አይነት ነገር የቅናት እንትን ካላደረገች ማለት ነው። በጣም ቅናታም ቡዳ ናት። Like እሷ አይደለችም፣ በሙሉ ናቸው by the way እዛ የነበሩት። Like በቅናት ከቤታቸው መውጣት አይችሉም። በቃ የሆነ መጥፎ ሰው መጥፎ ነገር ካልሆነ በስተቀር ማለት ነው። በቅናት ማለት ነው ከቤታቸው መውጣት የማይችሉ ነበሩ። ግን የሆነ ያህል እንኳን እንትን አልነበሩም። ግን እሷ በጣም የተለየች ናት። ደግሞ ሰው በጣም አንድ ሰው ጋር እንትን ስትሆን ለምንድን ነው የሚረጋጋው? አንድ ለሁሉም ስለሚሰራ ነው ማለት ነው። ሀበሻ family ውስጥ ማለት ነው። Parent ውስጥ ስትሆኝ በጣም እንትን የሚረጋጉት ማለት ነው። በጣም ጥሩ ስለሆኑ ወይ እንትን ስለሆነ አይደለም፣ እየሰሩ ስለሆኑ ነው ማለት ነው። ሌሎች ሀበሾች ደግሞ ህይወታቸውን ብታስተካከሉ ጥሩ ነው ማለት ነው። ወይ ስለኔ ማውራት፣ ስለኔ ሀገር፣ ስለኔ ብሄር፣ ስለኔ ማንነት፣ ስለኔ እየመዘመዛችሁ እየበዘበዛችሁ ከምትኖሩ ማለት ነው። እኔ ፈጣሪ አለኝ፣ ሰውም አለኝ ማለት ነው። ስለዚህ እኔን ለቀቅ አድርጋችሁ ህይወታችሁን ኖሩ ማለት ነው። እኛ ብር ተሰጠን ብላችሁ እኔን ለመስደብ ወይም ደግሞ እኔን እንትን ለማድረግ፣ ጉቦ ተሰጠን ብላችሁ እኔ ጋር የምትጮሁት ማለት ነው። ሌላ ተጨማሪ እንትን የሚሰጣችኋል በእኔ በኩል ማለት ነው። የማታውቁት ማለት ነው። Gift ይሰጣችኋል ማለት ነው። ስለዚህ ለቀቅ ታደርጉ ነው ማለት ነው። እኔ I don't care፣ ስለ ጉቦ የማውቀው ነገር የለኝም፣ ስለ ሌላ የማውቀው ነገር የለኝም ማለት ነው። እዛው ማለት ነው። እዛው ደግሞ አትለጣጥፉብኝ። እኔ እናንተን መሆን አልፈልግም፣ እናንተም እኔን መሆን አትችሉም። እመኑ ይሄንን ነገር ማለት ነው። እንዲሁም አሜሪካ ምንም ያስፈራት ነገር የለም ማለት ነው። አሜሪካ ፈጣሪ ያላት፣ ሁሌም ሙሉ ናት። ሙሉ አድርገው የፈጠራት ፈጣሪ ማለት ነው። እናንተ ለአፍሪካውያኖች ለራሳችሁ አስቡ ማለት ነው። ምንም ነገር የላችሁ፣ መጨረሻችሁ ባዶ ነው ማለት ነው። ከአሜሪካ ጋር አያዋጣችሁ። That's why ነው understand። እናንተ አሁን ላይ ማለት ነው ንጥር ንጥር ስትሉ ማለት ነው ሁሉም ነገር ተቋረጠባችሁ፣ እየተዘጋባችሁ እየተዘጋባችሁ ነው። ፈጣሪ አይን እየገለጣላቸው ስለሆኑ ለአሜሪካኖች ማለት ነው። Like አሁን ምንም ምንም እንኳን ችግር ቢገጥማቸውም ማለት ነው፣ like ምንም የሆነ አመታት እንኳን በእናንተ ምክንያት ችግር እንኳን ቢገጥማቸው እናንተ ደግሞ በእጥፍ ፈጣሪ እንትን እንደሚያደርጋችሁ ማወቅ አለባችሁ ማለት ነው። ምንም ብታደርጉ ምንም ብታደርገው እንደሚመለስባችሁ፣ like ደግሞ በዛ በኩል ያጠራችሁት በከንቱ እንደሚጠፋባችሁ ማወቅ አለባችሁ። እሱን ነገር ማለት ነው። እዚች ጋር ማስገባት አለባችሁ። ሰው ስለተሸፋፈነ አይደለም፣ ሰው ስላስመሰለ አይደለም ሰው የሚሆነው ማለት ነው። በትክክለኛ ሰብእናው ነው ሰው የሚሆነው። ስለዚህ አሁን ምጥር ምጥር አትበሉ። እኔ በጣም ሲበዛ ደግሞ የሚፈራበትን ምክንያት የለኝም። ማንም ብዬ ነው የምፈራው? አልፈራም ነው። ጉራውን ትታችሁ ህይወታችሁን ብትቀጥሉ ነው የሚሻላችሁ ማለት ነው። ፉክክርን ትላቱ ማለት ነው። ቱልቱላ ማለት ነው። መፎካከር ከሆነ እኮ ትልቋ አሜሪካ አለች፣ ከእሷ ጋር ነው መግጠም፣ ከአንድ ሰው ጋር አይደለም መግጠም ማለት ነው። እናንተ ግን በጣም የሰነፎች የደካሞች ስለሆናችሁ ግን እንደኔ የሚረዳችሁ ሰው፣ ጥሩ ሰው፣ የሚተባበራችሁን ሰው፣ የሚያግዛችሁን ሰው ነው የምትጠሉት የምትበሉት ማለት ነው። ሰው ስላልናችሁ፣ ደካማ ውሾች ስለሆናችሁ። ስለዚህ እኔ እንኳን አላቃተኝም እናንተ መሆን፣ እኔ እንኳን አላቃተኝም ለእነሱ አይደለም፣ እኔ እንኳን አላቃተኝም ለእናንተ ለመሆን ማለት ነው። እኔ እንኳን አላቃተኝም፣ ታውቁታላችሁ። እኔ ብቻዬን እንኳን አላቃተኝም ማለት ነው። ብቻዬን አይደለሁም by the way፣ ብቻዬን ያለው እንዳይመስላችሁ። And then good bye bye። ይህን ይመስላል የዛሬ ሀሳቡን ማለት ነው። ብትጠቀሙት ማለት ነው። ብስብሶች ደግሞ እኔ ጓደኛ አልፈልግም ሲጀመርም ማለት ነው። Like ሀበሻ በቅቶኛል ማለት ነው። ሀበሻም ባትሆኚ ማለት ነው አንቺ ራስሽ ማለት ነው በስራሽ በስራሽ ነው የምጠላሽ። ስለዚህ ከኔ ደግሞ በህይወቴ ለቀቅ፣ ኃጢአተኛ ጅቡዳ ነፍሰ ገዳይ ማለት ነው። አይደለም like እንትን ማለት ነው፣ ከመሬት ስር እንኳን ብትገባ I don't care ማለት ነው። በህይወቴ ማንም ሰው እንዲገባ አልፈልግም ማለት ነው።
የማስተውልና የማረጋጋው ለምን መሰላችሁ? እንደናንተ አይነት ሰዎች ህይወቴ ውስጥ ገብተው እንዲበጠብጠኝ ስለማልፈልግ ስድ ስዳረግ። Goodbye guys። በጣም እኔ መጥፎ መናገር አልፈለግኩኝም፣ ግን ደግሞ መጥፎ ሳንናገር ደግሞ ከእንደዚህ መጥፎ ህብረተሰብ ጋር መሆን አይቻልም ማለት ነው። አይቻልም፣ አይቻልም። እንደምን goodbye, goodbye guys።